እንግዲህ ውድ ተመልካቾቼ ዛሬም እንግዲህ አህሙ በሰጠው መልስ መጥቼላችኋለሁ። ሰሞኑን እንግዲህ አህሙ በፈኪያ ላይ ዙሪያ እየመጣ ነው ማለት ነው። ይህንን ከ2 ወር በኋላ እንዴት ሊያመጣው ቻለ? ለምንስ አሁን ዛሬም ነገም እሷን ተጠያቂ እያደረገ አንቺ ነሽ ያመጣሽው፣ አንቺ ስላመጣሽው ነው እያለ የሚለው ምክንያት ሁላችሁም እስከ መጨረሻ እስኪ ተከታተሉን። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ውድ ሀገሬ ልጆች በዚህ አጋጣሚ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ወደ ቻናል የተቀላቀሉ እላችኋለሁኝ። እንግዲህ አህሙ መጀመሪያ ይህን ነገር አንተ ከ2 ቀን በኋላ ስለ ጥያቄ ፈኪሀ ጋር ለምን ተለያያችሁ በምትሉት ዙሪያ እመጣለሁ ብለህ እኮ ቅድሚያ መጀመሪያ post ከው አንተ ነህ። መጀመሪያ ለ2 ወር ከምናምን ያክል ሳይሆን ከዛ በፊት ገና ነገሮች ይፋ ሆነው ወደ ውጭ ሳይወጡ ሁላችንም በቪዲዮ እየሰራነ የት ናችሁ? ምንድን ነው ችግሩ የተፈጠረው? ፈኪና አህሙ የት የተለያያችሁበት ምንድን ነው? ትላንት ያላ ስጦታ ስትላት አልነበርም እንዴ? የተፈጠረውን ችግር ለምን በመካከላችሁ አትቀርፉትም? ጆሲስ አስታራቂው የታለህ እያልን ብዙ ጊዜ እኛ ለፍልፈን ነበረ። የዛኔ አልተመለሰልንም። ነገሮች አብቅተው እሷም አላህ በቂ ነው ብላ ከተለያያችሁ በኋላ ከ2 ወር በኋላ እንደገና አጀንዳ አድርገህ እኮ መተህ የከፈትከው አንተ ነህ። ስለዚህ አጀንዳውን ራስህ መተህ ከፍተህ እሷ ደግሞ ቀድማ አንተ ሳትናገር ይሄማ እንግዲህ አላህ በቂ ነው ብዬ ነበረ፣ መጥቶ ከሚናገረውማ ደግሞ ነገም ሊያሰድበኝ አይደለም እንዴ ብላ ቀድማ መናገሯ በቂ ነው፣ ጥሩ ነው ብዬ ነው የማስበው። ለምን አንተ መልካም ትናገር መጥፎ ትናገር አላወቀችም። ስለማንኛውም ስለ እሷ መናገር እሷም እኮ አንተ እንደተጠየቅከው እኮ እሷም እየተጠየቀች ነበር። ምንድን ነው ችግራችሁ በመካከላችሁ ያለው እየተባለች ነበር። እሷ ግን አላህ በቂ ነው ብያለሁ ብላ ስላለች በቃ ለአላህ ሰጥተህ ዝም ብላ ስታበቃ ዛሬ በራስህ ጊዜ ነካክተህ ጫጭረህ አመተህ እሷን ደግሞ አሁንም ነገም ጥፋተኛ እያስደረግካት ያለው ነገር ነው በጣም ግራ የገባን ማለት ነው። እና ይቺ ልጅ ምን አደረገቻችሁ? ከሚዲያ እንድትጠፋ ነበር የፈለጋችሁት ወይንስ እንድትሰድብ? አንተ እውነተኛ አፍቃሪ ነህ። ግን ለአህሙ እውነተኛ አፍቃሪ ሰው እኮ በሚስቱና በጓደኛው በሀገሩ አይደራደርም ይባላል። እውነተኛ ፍቅር ቢኖርብህ ኑሮ በችግሯ ከጎኗ ትቆምላት ነበረ። ስትሰደብ በቲክቶክ ስትዘቀዘቅ ለምን ትሰደባለች፣ ለምን ትዘቀዘቃለች ብለህ ይሰማህ ነበረ። ይህንን ደግሞ በተለይም የምታፈቅራት ከሆነ ከልብህ ያኔ በችግሯ ከጎንህ ከቆምክላት አይ ይሄ ልጅ እኮ ይሆነኛል፣ ለወደፊት ከችግሬ ጎን ላይ ከሆነልኝ ነገም ችግር ቢገጥመኝ ከጎኔ ይሆናል ብላ አሁን አላማ የትዳር የለኝም ያለችውን እንኳ ሀሳብ ልትቀይረው ትችል ነበረ። ግን በችግሯ ጊዜ ደግሞ ጎኗ አልቆምክላትም። እውነተኛ አፍቃሪ ማለት ደግሞ ሲሞትም እናውቃለን፣ ለእውነተኛ ጓደኛው ማለት ነው። ሞትም ድረስ ይሞታል። ግን ይቺ ልጅ በቲክቶክ ተሰድባለች። ሶፊያ ስትስቅባት አይተሃል፣ አንተ ስትሳለቅባት አንተም ስቀህባታል። እንዲሁም ደግሞ ተሰድባለች በዩቲዩብም ብዙ ጊዜ። ግን ያን ሁሉ ነገር ትታ አምቃ አላህ በቂ ነው ብላ ዛሬ ለመማርም በሄደችበት ተሰድባለች። ግን ቢሆንም አሁንም ተስፋ አልቆረጠችም፣ ቀጥላለች። ስለዚህ አሁን ተዊ ብላ በራሷ መንገድ ደግሞ ሌሎች ሰዎች ጋራ እየመጣች እየሰራች ስሟን አስከልሳ እድገቷን እያፋጠነች ባለችበት ሰዓት ያንተ በዚህ ሰዓት መምጣት ነው አሁን ደግሞ ትልቅ ለእሷ ትልቅ ችግር የተፈጠረባት። አንተ ለ audience ኦችህ መልስ የምትሰጥና ክብር ቢኖርህ ኑሮ የዛሬ 2 ወር ነበር የምትሰጠና ማለት ነው። ሁላችንም ስንጠይቅ የዛሬ 2 ወር ግን ቻናል ትልቅ ደረጃ የሚደርስ ነበር የመሰለ፣ ግን ቻናልህ አላድግ ሲል ነው አሁን ቻናልህን ለማሳደግ ብለህ በፈኪያ ብለህ የመጣው። እና ይሄ ነገር ጥቅምነትን ያለበት እንደሆነ ነው የሚያሳውቀው በእናንተ መካከል። ስለዚህ ደግሞ አሁን ደግሞ አይ ያንቺ ነውር ብታወጭም እኔ የሰው ነውር አላወጣም ብለህ ከመጣህ እኮ አሁንም እኮ አውጥተኸዋል። አሁንም እኮ አላወጣሁም ማለት አትችልም። አላወጣም ያለ ሰው እኮ በቃ እኔ ላላህ ሰጥቼሻለሁኝ በ comment ራሱ ጽፈህ comment ስር በቃ እንደዚህ እንደዚህ ወይም post ባደረግከው ፎቶ ውስጥ እኔ እሷ ብዙ ነገር ስለኔ ተናግራለች። እንግዲህ ያመናችሁትን እመኑ። እኔም ከሆንኩ እሷ፣ እሷም ከሆነ እኔ ላላህ ሰጥቻታለሁ፣ ለአላህ ብዬ ደግሞ ረመዷን ስለደረሰ አፎ ብያታለሁ ብለህ በስ ይሄን ነበር መፖሰት ያለብህ። አሁንም እኮ መተህ መጋረጃው ብላለች። መጋረጃውን ይዩት። መጋረጃውን እኮ ያለችው በገዛ ገንዘቤ አስቀርቸዋለሁ ብላለች እንጂ ወስዶታል እኮ አላለችም። አሁንም ብናየውም ባናየውም አሁን እዚህ ላይ ሀቂቃቷ ነው፣ እውነቷን ነው። በገንዘቤ ሂሳብ አስቀርቸዋለሁ ብላለች። ሁለተኛ ደግሞ ስለ 70,000 subscribe ስትሞላ ለተባለው ደግሞ ያንም ጫጭረኸዋል፣ ለእናንተ ጥየዋለሁ ብለሃል። አሁንም አሳልፈ ሰጥተሃታል።
እንደገና ደግሞ አንተ ቤተሰቦችን ለማሳደግ እንደዚህ ለማድረግ እሷም እኮ አንደኛ ነውሯን ደግሞ አውጥተኸዋል። አለማወቋ ነው ግን ነውሯ አይደለም። ይሄ ደግሞ አለማወቋ ነው። ተይ ይሄ አይባልም፣ ተይ ይሄ አታድርግ፣ ይሄን እያልን 10 ጊዜ እነ ጆሲ እኛ እየመከርን አልክ። ይሄን ስለምን ትላለህ? ይሄም እኮ አለማወቋን እኮ እሷ ትናንትና ግልጽ አድርጋ ተናግራለች። ስለ ዩቲዩብ አሰራር እንደማታውቅ እናንተ እየመራችኋት በይ የምትሏት እንደምትል እኮ ይፋውን ተናግራለች። አልዋሸችም ማለት ነው። አንተ ግን እዚህ ጋር መጥተህ እኛ እንደዚህ ተያናት አልታቅማ። ሁላችንም እኮ አውቀን አይደለም ከእናት ሆዳችን የምንፈጠረው ማለት ነው። ከወጣን በኋላ ነው ሁሉ ሰው የሚያውቀው የምናውቀው ማለት ነው። ስለዚህ አንተ ራሱ አሁንም ቢሆን ነውር አላወጣም ብለህ ወጥተህ ግን እያወጣህ ነው፣ የተናገርክ ነው። የቀረህ የለም። ነካክተህ ነካክተህ አውጥተሃል። ለምን አሁንም አንተ አላህን የምትፈራ ከሆነ እኮ የአላህ ነውሩን የደበቀለት ሲቀር በቀር አፉ ይላል ይላል አይደለም። ይህን ካልክ ነውሩን እያንዳንዱን አላወጣም በቃ ብዙም ባላወጣው እንዲህም ባልለው ብትልም እኮ ትንሹን ካወጣህ ያው ነው። የነውር ትንሽም ትልቅም የለውም። ግን አልሐምዱሊላ በእናንተ መካከል ከባድ ችግር እና ነውር ቢኖር ኑሮ ታወጡት ነበረ። ይህንም በቂ ነው። ከዚህ በኋላ ልጅቷን በቃ ተዋት፣ ትስራበት። አንተም በራስህ መንገድ እደግ፣ እሷን በራሷ መንገድ ትደግበት። ከዚህ በኋላ እንግዲህ አልተስማማችሁም፣ ተለያይታችኋል። በቃ ፍቅርም ያዘህም አልያዘህም ማገገም ነው። በየሄደችበት እየተከተላችሁ እያሰደባችሁ አታስጠቁሯት። ትስራ፣ ትለወጣ። ሁላችሁም ቢሆን መስራት፣ መለወጥ፣ ማደግ ትፈልጋላችሁ። እሷን በተቻለ መጠን ደግሞ ላደረክላት ውለታ ላላህ ኸይር ስራ ሰርቼላታለሁኝ ብለህ ብትል ኑሮ አጅር ታገኝበት ነበር። እኔ edit አድርጌላት እኔ እሷ እንዳሻንጉሊት መታ መቀመጥ እንዳሻንጉሊትም እኮ መታ መቀመጧ ነበር subscribe ያስገኘችልህ። እድለኛ ነበረች እሷ ብቻ ፎቶዋ እንኳን አይደለም እሷ መታ ተቀምጣልህ እኮ ትላንትና ፎቶዋን ብቻ እንኳን ስትሰቅል የነበረህን ለውጥ አይተኸዋል። ስንት subscribe እና ስንት ቻናልህ እንደተንቀሳቀሰ። ለምን እንወሻሻለን? ምነው እንዳሻንጉሊት አግኝተሃት ቢሆን ትጠቅምህ ነበር እንጂ አትጎዳህም ነበረ፣ ታድግባት ነበር። ግን አሁንም ቢሆን ከዚህ በኋላ አህሙ በቃ ስለ ፈኪ ማውራትህን ትተህ ስለ ራስህ እንትን በል፣ ስለ ራስህ እድገት አስብ። እሷንም ተዋት፣ አታሰድቧት። ስለዚህ ጠንክራ ትስራበት። አንተም በቃ ከዚህ በኋላ ማለት ነው። እና በራስህ ጊዜ ግን አምጥተህ በራስህ ጊዜ ጭረህ ፖስተህ እሷን ቅድሚያ ሰጠች፣ ቅድሚያ ተናገረ፣ ቅድሚያ አማችን፣ ቅድሚያ ዘረገፈች አትበል። እውነቷን ነው። ትታው ነበር እኮ ባትነካካት አትመጣም ነበር። አትነካኩ ልኑርበት እኮ ብላችኋለች። ስለዚህ ባትነካካት አትመጣም ነበር። ስለነካካት መታ ተናግራለች። እውነቱን መናገሯ ደግሞ በጣም አሪፍ ሆኗል። እውነትነቷን ብዙ ሰዎች አሁን ተቀብለዋታል፣ አምነውላታል። የተደረገውን ነገር ደግሞ አለማወቋ ምንም ነውር የለም። ሁሉም ሳያውቅ እያወቀ ነው የሚሄደው። ስለዚህ ምንም አይደለም ሳታውቅ ያደረገችው ነገር። አሁን ደግሞ ለመማር ብላ ብዙ ነገር ለማድረግ ብላ ግን አንተ እውነተኛ አፍቃሪ ቢኮን በችግሯም በመከራዋም በደስታዋም ከጎኗ ሆነህ ቢሆን አንተን እንደውም የበለጠ ወደፊት ትዳር አጋር ታደርግህ ነበር። እዚህ ላይ ተሸውደሃል አህሙ ማለት ነው። ሴት ልጅ በጣም የዋህ ናት። የሚቀርባትን የሚንከባከባትን ትወዳለች። ግን አልተንከባከብካትም፣ ለችግሯም አልደረስክላትም፣ አሰድበሃታል። እንዴት ትወድሃለች? ስለዚህ ኮመንታቶችን እየተከተላችሁ ፍቅራችሁን እያጣችሁ ነው። በአብዛኛዎቻችሁ የምትመሩት በኮመንታቶቻችሁ ነው። ኮመንታቶቻችሁን ሳይሆን አብረዋችሁ የሚሰሩትን ሰዎች መሆን አለበት ማክበር ያለባችሁ። እነሱ ጋር ተወዳጅነት የምታገኙባቸውን ሴቶች ነው አክብራችሁ መያዝ። ረሱል ሰለላሁ ዐለይሂ ወሰለም ሴትን አከበረ የተከበረ፣ ያዋረደ የተዋረደ ይላል። ስለዚህ አክብሯቸው። ዛሬም ወደፊትም ሴቶችን አብራችሁ ስታሳድጓቸው ለምትሰሩላቸው ስራ ደግሞ ለኢኽላስ ለኸይር ስራ አድርጉት። ይሄን አድርጌላት፣ ይሄን አድርጌላት፣ ይሄን አድርጌላት አትጠቅም ሰው ምንም እንደማታቅ edit ማድረግ ቀርቶ ቪዲዮም ቀርጻ እንደማታቅ የታወቀ ነው። ይሄን አሁን ዛሬ አንተ ወጥተህ ባትናገርም ማለት ነው። እሷም ደግሞ ቀድማ ድክመቷን ተናግራለች። እና ይሄን የምልህ አህሙ ከዚህ በኋላ በቂ ነው። ከዚህ በኋላ አንተም በራስህ እሷም በራሷ ስለ እሷም መሰደብም ማሰደብም የለብህም። አንተም እደግ እሷም ተለወጥ። ሁላችሁም የራሳችሁን audience ኦች ይዛችሁ ወደፊት ነው እና በቂ ነው ብዬ ነው ዛሬ ይሄን የሰራውልህ ማለት ነው። ለአንተ ፈኪዬም አይዞሽ፣ ጉዞ ወደፊት። እንግዲህ አሁን ውሾቹም ይጮሃሉ፣ አንበሳውም ወደፊት ነው። አሁንም እንዳትሰበሪ ወደፊት ሂጂ፣ አንተም ወደፊት፣ እሷም ወደፊት አላት። ሁላችሁም በየራሳችሁ አላህ በሰጣችሁ እርዚቅ ተጓዙ። ሙስሊሞች ናችሁ። አፉ በይኝ ብለህ ረመዷን መጣ ብለህ ግን መጀመሪያ ላይ ነውርን አንዷንም ነውር ያወጣ ነው የሚለው እንኳን አይደለም እንዲህ ነበረች እንዲህ ነበረች ማለትም አስፈላጊ አይደለም።
እንግዲህ የተናገርከው አልፏል። ከዚህ በኋላ ግን ራስን ጠብቀህ ስለ ራስህ ብቻ ና ቶሎ ስለ እሷ በፎቶዋም ይሁን በስሟም ይሁን በምኗም እንዳትሰራ እንላለን። አሰላሙ አሌይኩም ወረህመቱላህ ወበረካቱ።